ለሰላም ከጦርነት ውጪ ሁሉም አይነት ዋጋ ይከፈል። ሕዝብ ለዓመታት ሲሻው የቆየው ሰላም ሆኖ በገዛ ሀገሩ ተረጋግቶ የመኖር መብቱም ይከበር። ለዘመናት በክብርና በሞገስ የቆየው የሽምግልና ስርዓታችን ቀዳሚ አማራጭ ሆኖ መጥቷልና ከሰሞኑ ለትግራይ ክልል ሰላም የተጀመረው የእምነት አባቶች የሰላም ጥያቄ ፍሬው እንዲታይ፣ ዜጎች ወደ አንገሸገሻቸው ጦርነት ዳግም እንዳይገቡ ፖለቲከኞችና የታጠቁ ኃይሎች እንሰዋለታለን ስለሚሉት ሕዝብ ከልብ ተቆርቁረው የጦርነት ነጋሪት መጎሰም ያቁሙ። መንግስትም በልበ ሰፊነት የመንግስታዊ አባትነት ድርሻው ላይ ያተኩር። ሀገርን ዳግም ወደሚያቆረቁዝ ጦርነት ለመግባት ያለውን ፍትጊያና ወጀብ ስለማርገብ ይትጋ። ልሂቃን፣ ፖለቲከኞችና የማኅበረሰብ አንቂዎች ሊደራረሱበት ከማይችሉት ጽንፍ ላይ ቆመው በእሳት ላይ ቤንዚን ማርከፍከፋቸውን ገታ አድርገው ስለ ኢትዮጵያ ሰላም፣ ስለ ሕዝቦቿም ሕልውና ይጨነቁ። ስለ ሰላም ሁሉም ዋጋ ይከፈል ከጦርነት በቀር። ይህ የአሃዱ ሬዲዮ የሳምንቱ አብይ ጉዳይ ማጠንጠኛ። ኢትዮጵያ 2 ዓመታትን ለተሻገረ ጊዜ በተደረገው የሰሜኑ ጦርነት የዋጋ ተመን የማይወጣለት ኪሳራን ተሸክማለች። ዜጎች ለዓመታት በላባቸው ያፈሩትን ሁሉ አጥተው የሰውነት ክብራቸው ተገፎ ለአእምሮ ለሚከብዱ የሰብአዊ መብት ጥሰቶች ተዳርገዋል። በልዩነት ውስጥ ተከባብሮ ይኖር የነበረው ሕዝብ እንደ ጠላት በጎሪጥ በሚተያዩ ጽንፈኞች ተከቧል። በጦርነቱ የሀገር ኢኮኖሚ ለማገገም አቀበት እስከሚሆንበት ድረስ ደቋል። በበለው በለው የስሜት ሞገድ ተገፋፍቶ የተሄደበት ጦርነት ብዙዎችን ለእልቂት ዳርጓል። ሴቶች የሴትነት ክብራቸው ተገፏል። ልጆችን ያላሳዳጊ፣ ወላጆችን ያለ ጧሪ አስቀርቷል። ስንቱን ቤተሰብ አስተዳዳሪ ተመጽዋች አድርጓል። ዜጎች በየመጠለያ ጣቢያው የረሃብና በሽታን ብሎም የሞትን ገፈት ለመቅመስ ተገደዋል። ጦርነትን ሽሽት ወጣቶች በስደት በየበረሃው የጅብ ራት ሆነዋል። ተቀምጠን የሰቀልነውን የጦርነት ጓዝ ቆመን ማውረድ ሳንችል በመቅረታችን ሕዝብ ተጎድቷል። ለአንዳንዶች ጨዋታ የሆነው ጦርነት ለብዙሃኑ የሞት ማዕበል ሆኖ አስጨንቆታል። ኢትዮጵያን ሊረከብ የሚችል ትውልድ አሳጥቷል። ጎራ ተለይቶ የተሄደበት የጦርነት ነጋሪት ጉሰማ ፍሬው መራራ ሆኖ ወሽመጣችንን ቆርጦታል። ነገም ያ ጊዜ ተመልሶ እንዳይመጣ እንደ ባለ ሀገር ሕዝብ በዘመናዊ አስተሳሰብ እንደ ተቃኘ ሕሊና ልብ ገዝተን ልናስብና ከዚያ ስለሚለው ጥያቄ ቀድመን መልሱን ልናገኝለት የሚገባን ጊዜ ላይ ቆመናል። ከ2 ሳምንታት በፊት የሕዝብ ተወካዮች ምክር ቤት ባደረገው 36ኛ መደበኛ ስብሰባው የ2017 አጠቃላይ አፈጻጸም ሪፖርትን ለምክር ቤቱ አባላት ያቀረቡት ጠቅላይ ሚኒስትር አብይ አህመድ በወቅቱ ትግራይን አስመልክተው ባደረጉት ንግግር ለትግራይ ክልል ሰላም የእምነት አባቶች ብቸኛ ስራቸውና ተግባራቸው የሆነውን የሰላም ስራ እንዲሰሩ አሳስበው ነበር። ክልሉ ወደ ግጭትና ጦርነት ዳግም እንዳይገባ የእምነት አባቶች፣ ምሁራን፣ ባለሀብቶች፣ ዲፕሎማቶች ስለ ሰላም እንዲተጉም አሳስበዋል። በኢትዮጵያ የሀገርነት ስርዓት ውስጥ ትልቅ ስፍራ የሚሰጠው የሽምግልና ስርዓታችን አሁን በትክክልም የሚፈተሽበት ጊዜ ላይ እንገኛለን። እንደ ሕዝብ ህብረታችን፣ መተሳሰባችን፣ መዋደድና መከባበራችን ሊገለጥበት የሚገባው ጊዜ አሁን ነው። በስሜት ከመነዳት ወጥተን ስለ መጪው ለማሰብ የዛሬውን ፈታኝ ጊዜ ማለፍ ግድ ይለናል። በውስጥ ጉዳያችን ሌሎች ገብተው እንዲያሸማግሉንና እንዲያስማሙን ከመጠበቅ ዛሬ በራሳችን መስማማት እንደምንችል እናስመስክር። ጦርነት ማስተማሪያ ቢሆን ኖሮ እንደ ኢትዮጵያውያን የሚያስተምረው ሕዝብ አይኖርም ነበር። በተለይም የትግራይ ክልል እንዳለበት መልክዓ ምድራዊ አቀማመጥና ጂኦፖለቲካዊ ስሪት ላይ ባለው ተጽዕኖ ፈጣሪነት የዚህ ችግር ቀዳሚው ገፈት ቀማሽ ነውና ነገም ይህ መከራ ዳግም እንዳይፈትነው ያለውን የሰላም አማራጭ በሙሉ እንፈልግለት። ሕዝቡም ለዚህ ጥሪ አስቀድሞ ይተባበር። የሰላም አማራጭን በሚመለከት ለድርድር የሚቀርብ ባለመሆኑ እንደ መስቀለኛ መንገድ ግራን ቀኙን ማማተር ጊዜ የሚሰጥ አይመስልም። በትግራይ ክልል ያሉ ኃይሎች የሰላም ጥሪውን ተቀብለው ለሰላም ሊተጉ፣ ባለፈው ጦርነት ያልሻረውን ቁስል ሊያክሙ፣ በፕሪቶሪያው ስምምነት መሰረት አልተፈጸሙም ያሏቸውን ጥያቄዎችም ሆነ ተፈናቃዮችን የማስመለስና ሕገ መንግስታዊ ጥያቄዎችን በተመለከተ ያለውን የሰላም አማራጭ በመጠቀም ከአማራ ክልልና ሕዝብም ጋር በሰላማዊ ውይይት ወይም ድርድር አሟጠው በመጠቀም ሊተገብሩ ለሕዝብ ሲባል እልህን ገታ ሊያደርጉ ይገባል። የፌዴራሉ መንግስትም ስምምነቱን የማስፈጸም ሚናውን ሊወጣ፣ በውጭ ኃይሎች የተያዙ የክልሉን አካባቢዎች ድንበር ሊያስጠብቅና ለንግግርም ክፍት ሊሆን ይገባል። ስምምነቱ በአንድ ኃይል የበላይነት የመጣ ሳይሆን በሁሉም ጎራ የተሰለፉ ኢትዮጵያውያን ሕይወታቸውን ካጡ በኋላ።
በብዙ መስዋዕትነት የመጣ መሆኑም መዘንጋት የለበትም። በሁለቱም ወገኖች የሰላም ፍላጎት እንዳለ ቢገለጽም መሬት ላይ የሚታየው ዛቻና ፉከራ ግን ሰላምን እንሻለን ከሚሉ አካላት አይጠበቅምና ስለ ሕዝብ ሲባል እልህና ቁጣን መተው፣ እኔ ከሞትኩ የምን ሰርዶን ገታ ማድረግ ይገባል። ስለ ሕዝብና ስላሳለፈው ስቃይ፣ ስለከፈለው ያልተገባ መስዋዕትነትም ጭምር ሲባል አፈሙዝ ይዘግዘቅ። ጠብመንጃም ምንሽርም እንደተሰቀሉ ያርጁ እንጂ አይወልወሉ። ችግሩ የአንድ አሊያም የሁለት ወገኖች ጉዳይ ብቻም አይደለም። የመንግስትና በክልሉ ያሉ ኃይሎችም ጉዳይ ብቻም አይደለም። የመላው ኢትዮጵያውያን ጉዳይ ነውና ሰላም እንዲቀርብ መቅረብ ብቻ ሳይሆን ማዶ ለማዶ በጠላትነት ከመፈራረጅ፣ ከመነቃቀፍ፣ የጦር ኃይል አቅምና ጡንቻን ከመለካካት ተወጥቶ ስለተበደለው ሕዝብ ሲባል ዳግም ወደ ጦርነት ላለማምራት ጥርጊያውን የሚያቀኑ የሰላም አካላትን እናግዝ። ማገዝ ባንችል ለጦርነት ገፋፊ የሆኑ ተግባራት ላይ ከመሰማራት መታቀብ ለጥፋት የተደገሰውን እሳት እንደ ማጥፋት ይቆጠራል። ምንም ያህል እልህና ቁጣ፣ ቁጭትም ሆነ የበቀል ስሜት ቢኖር መያያዝ የጀመረ እሳት ውስጥ ከአራጋቢዎቹ ጎን በመሰለፍ የረመጡና የነበልባሉ አካል ባለመሆን ለልጆቻችን ብሎም ለልጅ ልጆቻችን የምንናገረው ታሪክ እናኑር። የእምነት አባቶች በመንፈሳዊ አስተምህሮታችሁ ውስጥ ዘወትር የምትደክሙለት ቅዱሱ የፈጣሪ ቃል በዚያ ውስጥ ያለው ሰላምና ፍቅር ኢላማውን እንዲመታ ከመቼውም ጊዜ በላይ የዛሬ ጥረታችሁ ለኢትዮጵያ ያስፈልጋታል። ኢትዮጵያውያን ታማኝና አዛኝ እንዲሁም ጨዋ እንድንሆን አድርጋችሁ እስከዛሬ ያመጣችሁበት መንገድ በፈጣሪ ዋጋችሁን የሚያሰጣችሁ በአማኒው ዘንድም የሚያስመሰግናችሁና የሚያስከብራችሁ ነውና አሁንም ድርሻችሁ ላይ ድከሙ። ሰውኛ የሆነው ስሜት ተጋብቶባችሁ በስህተት መንገድ እንዳትገኙም ዓላማችሁ በሆነው ጸሎት ትጉ። ለጦርነት ያሰፈሰፈ አእምሮን የሚያለዝብ፣ ከስሜታዊነትና ከግልፍተኝነት አውጥቶ የሚያረግብ የትኛውንም መንገድ ለመጠቀም የእምነት አባቶች ድርሻ ትልቁን ስፍራ ይወስዳል። የእናንተው የሆነውን የግፋ ብለው መንጋ ወደ ሰላሙ መንገድ ለመምራት የማንም ይሁንታ አያስፈልጋችሁም። ከእናንተ በላይ የሚታመንና የሚከበር የለምና ዋጋችሁን ልታምኑበት ይገባል። የትኛውንም ዋጋ ከፍላችሁ የሰላሙን መንገድ ስለ ሕዝብ ልትፈልጉ የሚገባችሁ ጊዜ ከዚህ በላይ አይኖርምና የእምነት መሪነት ተግባራችሁ ይገለጥ። መንግስት አሁንም ስለ ሕዝብ በማሰብ ሰላማዊ ምክክሮችን ለማድረግና የጋራ መግባባት ላይ ለመድረስ ሌሎች አደራዳሪና አሸማጋዮችን ብቻ ከመሻት ይልቅ ተፈጻሚነት ያላቸው አካሄዶችን መተግበር ቀዳሚ ተግባሩ በመሆኑ በአቅምና በኃይል አይመጥነኝም ከሚለው አካል ጋር እሰጥ አገባ ቀርቶ አሁንም የሰላም መንገዱን መከተል ላይ ማተኮሩ የግድ የሚለው ጊዜ ነው። ለጦርነት ገፋፊ የሆኑ ምክንያቶችን ከስር ከስር እየተከታተለ መፍትሄ ማበጀት፣ ከቁጥጥር ውጭ እየሆኑ ያሉ ዜጎችና ዋጋ የሚያስከፍሉ ችግሮችን በቸልታና በገለልተኝነት ከመመልከት ይልቅ በቀጥታ ጣልቃ በመግባት የባሰው እንዳይመጣ የድርሻውን መወጣት ይገባዋል። ከተጀመረ የሚቆም ጦርነት አይኖርም ከሚለው ፍርሃትን የሚያጭር አካሄድ ገታ ብሎ ስለተጎሳቆለው የክልሉ ሕዝብ ብሎም መላው ኢትዮጵያዊ ያለበትን ሁኔታ ማሰብ ቀዳሚ ስራው ይሁን። እጦታችን በየጊዜው እያገረሸ እንዳያሳምመን ልኬቱን አሻግሮ ከማየት አይቦዝን። የሰላም አካሄዶችን ቀድሞ ሲደግፍ እንደነበረው አሁንም ለሽምግልና የሚደክሙትን አካላት ማገዝ ሊመጣ የሚችለውን ጫና ማቅለል ነው። በቅርብም በሩቅም ዘመን ካለን ታሪክ በጦርነት አዙሪት ውስጥ ያላለፈ ትውልድ የለንም። ታሪካችን ከስልጣኔ ይልቅ በጦርነት ወጀብ ውስጥ ያለፈ ቢሆንም አሁንም ከቀደመው የጥፋት መንገድ አልተማርንም። ጦርነትን የችግሮቻችን ሁሉ መፍትሄ ማድረጋችን እንዳጫጭን ለመገንዘብ የመረዳት አቅማችን አልጎለበተም። የትኛውንም ለውጥ አቅኝም አምካኝም ሕዝብ ነውና ስለ ሰላም፣ ስለ እድገት የሚደረግ የትኛውንም ተግባር በአንድ ልብ መደገፍን አድርባይነት አድርጎ መውሰድ ግብዝነትም እንደሆነ መረዳት ያስፈልጋል። ገላጋይ በሌለበት የጦር አውድማ በሆነችው ዓለም ላይ የኢትዮጵያውያን ሞት ለማንም ቁብ አይሰጠውምና ሕዝብ ስለ ሰላም የሚመጡ፣ ስለ ሰላም የሚለምኑና የሚማጸኑ የሀገር ሽማግሌዎችን፣ የእምነት አባቶችን በሙሉ ልቡ ይደግፍ። በተስፋ መቁረጥ መኳተን ይብቃን። ስለ ጦርነት የማያወላዳና የማያንገራግር አቋም ይዞ ስለ ሰላም ከሚማጸኑ ተቆርቋሪዎች ጎን ከእውነት ጎን መቆም፣ ጦርነትን ማውገዝ አድርባይነትን አይመጥንም። ዓለም በብዙ ጦርነቶች እየተናጠች ባለችበት፣ የቀንዱ ቀጣና ውጥረት እየከረረ በመጣበት በዚህ ወቅት ውድቀታችንን በጉጉት ከመመልከት በስተቀር ሀገርን ለማዳንም ሆነ የሕዝብን እልቂት ለመታደግ የሚሮጥልን የሚፈጥንልን አይኖርምና ቆም ብለን እናስብ። ልሂቃን፣ ፖለቲከኞችና የማኅበረሰብ አንቂዎች የቡድንና የደቦ ድጋፎችን፣ ለጦርነት የሚገፋፉ አካሄዶችን ከመደገፍ በመውጣት ስለ ሰላም የሚተጉ፣ ስለ ሰላም የሚመክሩ የእምነት አባቶችን፣ የሀገር ሽማግሌዎችን ለማገዝ እውቀታችሁን፣ ተደማጭነታችሁንና ተጽዕኖ ፈጣሪነታችሁን ለበጎ ብትጠቀሙ።
ሀገርን ማትረፍ ብቻ ሳይሆን የነገ የእናንተንም በሕዝብ ዘንድ የመታመን ዋጋ ይጨምራል። ብሎም የሰላምን ዋጋ የገዛ ሕልውናችሁ ቁልፍ አድርጉት። ሽምግልናው ከዚህ ቀደም እንደከሸፈው አይነት እንዳይሆን ከልብ መስራት ይገባል የሚለው አሃዱ በሽምግልና ሂደቱ ላይ ተስፋ ጥሎበታል። በአማራና በኦሮሚያ ክልሎች ያሉ ሌሎች ችግሮችን የሚፈታ የብርሃን ጮራ ይፈነጥቃል ብሎ ሲጠብቅ ሌላ ትኩሳት እንዳይመጣ ይሰጋልና።